ግጭቱና ለራሱ ግል የሚስገበገበው ኃይል ይህንን አሻፈረኝ ብሎ ከዚህ ከሄደበት ከጠነሰሰበት ጊዜ ጀምሮ ትግራይም ሲሄድ የጀመረው ወደ ወጣቱን ማሰባሰብ፣ ወጣቶቹ 15 10 ልጆችን በማሰባሰብ ወደዚህ ተግባር ተሻግረዋል። ስለዚህ ከዚህ የተነሳ TPLF ላለፉት 2 ዓመታት የጸጥታ ኃይሉን ብዙ ልዩ ኃይሎችንና ሚሊሻዎችን፣ ዞባዊ ሚሊሻዎችን፣ እንደዚሁም የጸረ ሽምቅ ኃይል በሚልም ከሻለቃ አደረጃጀት organization ኑ ከሻለቃ ከሻምበል እስከ ክፍለ ጦር፣ አሁን ቅርብ ጊዜ በዚህ ጥቅምት ውስጥ እስከ ክፍለ ጦር እና ግንባር፣ ግንባር ማለት በኢትዮጵያ መከላከያ ሰራዊት ሰሜን ግንባር፣ ደቡብ ግንባር እንደሚባለው ይህንን ኃይል በዚህ አደራጅተው ሚሊሻውንም ልዩ ኃይሉንም ለራሱ ለሱ የሚሆነውን መሳሪያ አዘጋጅተው በከፍተኛ ደረጃ ኃይል የመቆለል ስራዎች የታዩበት ሁኔታ ነው የነበረው። ለዚህ የተጠቀሙበት ሀብት የድህነት ቅነሳ በጀት መንግስት የሚመድበውንም ተጠቅመው በየክልሉ የሚመደበውን፣ ሌላ ደግሞ ለልማት በየክልሉ ለክልሉ የተመደበው ለህዝብ ልማት፣ ለውሃ፣ ለትምህርት ቤት፣ ለጤና የተመደበውን ገንዘብ ለዚህ ነው ያዋለው። ሰራዊቱን ለመቀለብ፣ ለሰራዊቱ የሚያስፈልገውን ትጥቅ ለማዘጋጀት የክልሉን በጀት 2 ዓመት ሙሉ በዚህ ላይ ሲያውል ነው የነበረ። ስለዚህ ዋናው ዓላማውና ስትራቴጂው የህወሓት ቡድን ሰራዊቱን ለማደራጀት የፈለገበት ዋናው ምክንያት፣ እኔም ደግሞ አለው ቅድም አቶ ዘይድ ያለውን፣ በቃ ምንም ዓላማ የሌለ ሰራዊት ግንባታ እኮ የለም። ሰራዊቱን የገነባበት ዋናው ዓላማ በክልሉ ውስጥ ወንጀል ሰርቶ እንደሄደ ሁሉ ወንጀሉን ሊከላከል የሚችለው በዚህ ነው። ከህግ ሊያመልጥ የሚሞክረውና defend ራሱን protect የሚያደርገው ይሄን ሰራዊት በመገንባት ነው። ሰራዊቱን በዚህ መንገድ ለዚህ ዓላማ ገንብቷል። ሁለተኛ፣ ለሰራዊቱም ብዙውን ጊዜ ጥሪ ያቀርብ ነበር። የመጀመሪያው ከፊት ለፊት ያለው የኤርትራ ሰራዊት ትግራይን ሊወር ነው። የመከላከያ ሰራዊት ከተነሳ የኤርትራ ሰራዊት ትግራይን ሊወር ነው። ትግራይ ልትወረር ስለሆነ የኢትዮጵያ መከላከያ ሰራዊት ከዚህ እንዳይነሳ የሚል ለተቋሙ ከፍተኛ አመራሮችም ለመከላከያ ሰራዊት ከፍተኛ አመራሮችም እስከ ሚኒስትሩ ድረስ ሀገር መሪዎችም ድረስ ጥያቄዎች፣ ጉትጎታዎች ብዙ ነው የነበሩት። ከዚህ መሄድ የለበትም። አንዳንድ ጊዜም ለጦርነቱ ተብሎ ከሀገሪቱ ያለው የሰራዊት ቁጥር በከፍተኛ ደረጃ ምናልባትም 70 80% በላይ በዛ በኤርትራ ግንባር ድንበር አካባቢና ከጦርነቱ ትንሽ እንትን ካለ በኋላም ወደ ኋላ ሳብ አድርገን ወደ መሀል ትግራይ አካባቢ ነው ያስቀመጥነው። ይሄ ኃይል ከዛ እንዳይወጣ ጥያቄዎች በጣም በርካታ ነበሩ። አንዳንድ ጊዜም መሀል ሀገር ወይ ደግሞ ወደ ምስራቅ፣ ደቡብ አቅጣጫዎች ሰራዊት ለማውጣት ስለተፈለገ ውሳኔም ተወስኖ ስለነበረ እሱን ለማውጣትም ህፃናቶችን መንገድ ላይ እስከ ማንጠፍ ድረስ አይሂዱ በሚል ማለት ነው። እነሱ የቀሰቀሱት ቅስቀሳ ተበላን፣ በኤርትራ ጦር ተበላን፣ ፈራን ምናምን በሚል ህዝቡን ውስጥ ለውስጥ ቀስቅሰው ሴቶች፣ ህፃናት መንገድ ላይ እንዲቀመጡ ነው ያደረጉት። ሰራዊቱ ከዛ እንዳይወጣ። ምናልባት እያንዳንዳችሁ ምስጢሩን ለእናንተ ልነግራችሁ ካልሆነ በስተቀር ስንት ጊዜ ስታገት እንደነበረ፣ ሰራዊቱ ቆሞ ተወያይቶ መጨረሻ ላይ የወጣበት ጊዜም ነበር። ደቡብ እዝን ለማቋቋም ተፈልጎ ሰራዊት ከሰሜን ወደ ደቡብ ለመውሰድ እና የህዝብ እንትንም በጣም ከፍተኛ ነው የነበረው። ህዝቡን በማስፈራራት ትበላለህ፣ በጦርነት፣ በኤርትራ ጦርነት ልትበላ ነው በሚል ቅስቀሳ ሰራዊቱ፣ ህዝቡ መንገድ ላይ እንዲቆም ተደርጎ ይህ ሰራዊት እዛ እንዲቆይ ነው የተደረገው በአብዛኛው። ይሄ ደግሞ አይ የህዝቡን ስጋትም እንየው ተብሎ ነው። የሚያሰጋ ከሆነ ለምን አንተውም? አብዛኛው ኃይል እዛ ይሁን፣ የተወሰነ ኃይል እንውሰድ ተብሎ አብዛኛው ኃይል እዛ ግንባር ላይ እንዲቆይ የተደረገበት ሁኔታ ነው የነበረው። ስለዚህ ይሄ ሁሉ ሲደረግ እንደ መከላከያ ተቋም አሁን ያደረገውን ልክ ይሄን ያክል ያብዳል፣ ህወሓት ይሄን ያክል ያብዳል፣ ኑን የሚወር ኃይል ነው ብሎ መገመት በጣም አስቸጋሪ ነው የነበረው። ሀገር ትወረራለች፣ ሰራዊት መነሳት የለበትም ብሎ ሲማጸን፣ ሲለምን፣ ሲጠይቅ የነበረ ኃይል ተመልሶ አሁን ደግሞ የራሱን ሰራዊት ይወራል ብሎ ማሰብ በጣም አስቸጋሪ ነው የነበረው። ሌላው ተግባሮቹ ምንድን ናቸው የፈጸማቸው? TPLF ለሀገር ክደት ሀገርን ለመካድ ሲዘጋጅ የነበረው ነገር ምንድን ነው? ለምንድን ነው እንደዛ ያደረገው የሚልም አንዳንድ ተግባሮችን ሲፈጽም ሲያደራጅ እንደነበረ ለማንሳት ነው። ከሰራዊቱ በጡረታ የወጡ አንዳንድ አመራሮችን ተጠቅሞ እነዚህም ከፍተኛ ወታደራዊ አመራርና የፌዴራል ፖሊስ አባላትን አመራሮች፣ ኮማንደሮች፣ ኮሚሽነሮች፣ በመከላከያ ደግሞ ከሌተና ኮሎኔል እስከ ሙሉ ማን ነው ጀነራሎች ድረስ ያሉትን በማሰባሰብ እነሱን በማደራጀት እነሱ እንዲያሰለጥኑ፣ እነሱ እንዲያደራጁ፣ ሀገራዊ ወታደራዊ profession የነበራቸው ሰዎች ወደ ቀበሌ ወርዶ የሚሊሻ አሰልጣኞች ሆነው የ TPLFን ፍላጎት እና strategic የሆነ ሀገርን የመካድ ፍላጎት እንዲሳካ ካደረጉት ኃይሎች እነሱ ያሰባሰቧቸው እነዚህ ናቸው። ቀላል ቁጥር የላቸውም። ጦርነቱ ከቆመ በኋላ ጀምሮ እስከ 2013 በጡረታ፣ በስንብት፣ በተለያየ ምክንያት የሚወጡ ኃይሎችን በዚህ ዙሪያ ነው ያሰባሰቧቸው። እነዚህ ሰዎች ደግሞ የሀገር ክህደት አንድ አካል ናቸው። ለ TPLF የልብ ልብ እንዲሰማት ያደረጉ ወታደራዊ ሙያ ያላቸው፣ ፖሊሳዊ ሙያ ያላቸው ከፍተኛ አመራሮች ናቸው። ይሄ በጣም የወረደ ነው፣ የወረደ ተግባር ነው። አንድ ጀነራል ወይ ደግሞ አንድ ከፍተኛ የፖሊስ አመራር ወርዶ ለቀበሌ ወይም ለሚሊሻ አሰልጣኝ ይሆናል ተብሎ እኔ በታሪክም እንደዚህ አይነት ተግባር ላይ የተሰለፈ ሀገር ያለ አይመስለኝም። የሀገርነት ቁመና ያጣችው ሶማሊያ ውስጥ ያሉ ጀነራሎችም በእርግጥ ሀገር ከሌለ ሶማሊያ ማን ነው ጀነራል የለም። ሀገር ከሌለ ጀነራል አለ ብሎ መውሰድ አይቻልም። ግን ጀነራሎችም ቢሆኑ የቀበሌ ኡጋዝ ወይንም አበጋዝ ሆኖ አያውቁም። ጀነራሎች ናቸው። ስማቸው ጀነራል ነው። በጀነራልነቱ ይከበራል። እነዚህ ግን ያደረጉት ሄደው ሚሊሻ በማሰልጠን ለህወሓት ያሰበውን ነገር ለማሳካት ለፍርሃቱ፣ ለስጋቱ ደጀን እና ጠንካራ አቅም ሆኖ አለን በማለት ትልቅ ክደትና ወንጀል የፈጸሙ